መስገብገብ ለማንም አይጠቅምም። ስግብግብነት ሳትበሉ ትሞታላችሁና ሁሉንም ልሰብስበው።
ከምንም በላይ ማወቅና መመዘን ያለብን እኛ ትላንት የት ነበርን፣ ዛሬ የት ደርሰናል፣ ነገ የት እንደምንደርስም አናቅምና ፈጣሪ ነው የሚያውቀው። ስለዚህ ማንኛችንም ሰዎች ብንሆን ልናገኘውም ልናጣውም የምንችለው ነገር በፈጣሪ እጅ ነው። ከኛ የሆነ አስተዋጽኦና የሆነ ስራ፣ የሆነ መነሳሳትና የሆነ ፍላጎት ይፈልጋል አይደለ? ደግሞ አንዳንድ ሰዎች ለሰዎች እንቅፋት የመሆንና የሰዎችን አንገት የማስደፋት፣ ሰዎችን የማሳዘን፣ እኔ ብቻ ተሰሚነት ስላለኝ የሆነ ነገር ብናገር ሰዎች ተግባራዊ ያደርጉታል፣ ሰዎች ይቀበሉኛል፣ ሰዎች በጣም እኮ ስለሚወዱኝ መጥፎ ነገር እንኳ ባረግ ምንም አይሉኝም፣ ያልሆነ ነገር እያመጡ መናገር። ሚዲያ ላይ ደግሞ ታዋቂ መሆንና አዋቂ መሆን በጣም የተለያየ ነው። አንዳንድ ሰዎች ታዋቂ የሆኑትኝ በስራቸው ሳይሆን በአሉሽ አሉሽ በወሬያቸው ዝም ብሏል በመዘብዘፋቸው ነው። ስለዚህ ይህን ማወቅ አለብን። Famous የሚባለው አንድ ሰው በሚሰራቸው ስራዎች ነገ ምን ይለቅ ይሆን ተብሎ ሲጠበቅ ነው። ዛሬ እኮ ነገ ማንን ታዋረድ ይሆን፣ ማንን ትሳደብ ይሆን፣ ምን ትል ይሆን እየተባለ ነው ህዝቡ የሚከታተለን ማለት ነው። ግን ሚዲያ ላይ ሁላችን የሚወጣ ነው የሆነ ዶላር ለማግኘት ነው እንጂ ትውልድ የሚጠቅም ነገር ለማስቀመጥ እስካልሆነ ድረስ የሰዎችን አንገት እያስደፋን ከቤተሰብም ድረስ እየሄድን አለን ይኸው እንደምናየው ማለት ነው። ስለዚህ ፈጣሪ ልቦና ይስጠን ነው የምለው። ከገንዘብ ይልቅ መገንዘብ ይበልጣል። ምክንያቱም ገንዘቡ ኑሮን ግንዛቤው ከሌለን ያን ገንዘብ በሚወጣውም በሚሄድበትን መንገድ ስለማናውቀው ማለት ነው። ከምንም በላይ ለሰዎች ደስታ ባንቆም እንኳን ለሰዎች ደግሞ የሀዘናቸው ምንጭ መሆን የለብንም፣ እንቅፋት መሆን የለብንም። ተናግረን ተሰሚነት ስላለን ብቻ ተናግረው ተሰሚነት ለሌላቸው ሰዎች የእንባቸው ምንጭ መሆን የለብንም አይደለ? ይሄ ልክ ነው። ከምንም በላይ ራስን መገምገም ያስፈልጋል። የራሳችን የሆነ የኔም ያንተም ያንቺም የሁላችንም መንገድ የተለያየ ይሆናል። የተለያየ የመለወጥ መንገድ ሊኖረን ይችላል። ግን ከምንም በላይ አንድ የሚያደርገን ነገር በእውነት መጓዛችን ነው። ለህሊናችንም የምንነግረው ነገር አንድ ነው። ለሰዎች በብዙ ውጣ ውረድና በብዙ እንቅፋቶች እዚህ ደረስን ብለን ልንናገር እንችላለን። ግን ደግሞ የሰዎችን እንባ የሰዎች እንቅፋት ሆነን ከሆነ ለህሊናችን የምንነግረው ልክ ያለፍንባትን እውነት ነው። ምክንያቱም ራሳችንን መሸወድ እስካልቻልን ድረስ ማለት ነው። ስለዚህ ከምንም በላይ አወቅን ብለን ከማጥፋት ይልቅ አላወቅንም ብለን ብንማር የተሻለ ነው።
ድንበር እየዘለሉ የተለያየ ሰውን እያንቋሸሹ ሰውን እያጥላሉ አይደለም። በተጨባጭ እስኪ ማን ነው መጥፎ ነገር ያሰራ?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የብሌኗ ቤተሰቦች የኢትዮጵያ ልጆች ምርጥና የተወደዳችሁ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለቤት አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ። ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። ያው ለየት የሚያደርገው ምንድን ነው? እንግዲህ እንደሚታወቀው ሰሞኑን እንዳለ በጥርቅርቃቸው ወጥቷን የብዙ ሰዎች ማለት ነው። ሚዲያው እየተግማማ ይገኛል። አንድ ቁም ነገር እንኳ የለም ሰሞኑን ለምን እንደሆነ አላቅም። በኢትዮጵያ እንግዲህ ወገኖቻችን ያልቃሉ። በሚዲያ ደግሞ በምቀኝነትና በነገር የሰዎችን እንቅፋት የመሆን አይነት ነገር ይታያል። እንግዲህ እንፈተፍተዋለን፣ አጥበን እናሰጣለን። እኔ የምር ግን ወደ ቁም ነገሩ ስገባ የመጣሁበትኝ ዳውድንም መጀመሪያ ላይ እንደሰማችሁት ነው በለምለምና በፋሲካ በኩል ያለውን ነው የተናገረው። እንግዲህ ለሚ ምንድነው ባለፈውም በነሰአዲና ባሊ በስራቸው በጉሮሯቸው መእታ ነበረ። ማለትም አንድ ሰው የተለያየ ነገር ሊሸጡ ይችላሉ። አንድ አይነት እንኳ እቃ ቢሸጡ የሆነ ችግር ሊኖርበት ይችላል። በአንድ ገጥ የቦታ ርቀት የተለያየ እኔ ለምሳሌ አንድ አይነት እቃ ስለምሸጥ እኔ ወልዲያ ያለው ሰውና የሆነ ቡታጅራ ያለው ነገር የወጪ አንድ ሊሆን አይችልም። የሰዎች የገዙኝ የማደርስበት ቦታና እኔ የምሸጥበት ዋጋ ያለሁበት ሀገር ይወስነዋል። ስለዚህ በዛን ሰዓትም ለሚ የነሳሪያን እንደዛ ብላ ተናገረ። ያው ስም ስላልጠራች ብቻ እንደዛ ነው ያኒ ሀገሩን ጠርታለች። በዛን ሰዓት ራሱ የሚሰሩበትን የእንትን ሀገር እንደዚህ እንደዚህ እያደረጉ ለምን እንደዚህ ይደረጋል? በአሽሙር ስለተናገረኝ ስሟን ስላልተናገረኝ ነው እንጂ ሰዓድ ደግሞ ስለነቃችባት እንደዛ ተናገረ። ያንም ልክ አይደለችም። ራሷ በእውነተኛ መንገድ ላይ የምትጓዝ ከሆነ ማንም ቢሆን የዘራውን ነው የሚያጭደው። ስለዚህ የሰዎችን ገበያ፣ የሰዎችን እድገት፣ የሰዎችን መለወጥ ይሄ እንቅፋት ነው። ስለዚህ ይሄም አንድ ነቅፋት አለው ማለት ነው። ትላንትናም ደግሞ እንግዲህ በነናስርና በፋሲካ መሀል የገባችው ነገር አለ። ገና እሷ YouTuber ስለሆነች ብቻ የእነሱን እቃ መፖሰት የለባትም። ሲቀጥል ደግሞ በውሸት የከሌ እቃ ነው የከሌ እቃ ነው እያለችን መናገር የለባትም። እሷ ሲጀመር ማለት ነው ለሚ ካለ ነገሯ በጣም መልካም ልጅ ናት፣ ጀግና ናት፣ ጎበዝ ናት። እኛ የምናየው የምትናገረው ነው፣ እኛ የምንሰማው የምትለቀውን ነገር ነው አይደለ? ግን ብዙውን ጊዜ ጉራና መፎከስ ደግሞ ለሰዎች ልጅ ምንም አይሰራም። ምንም በባዶም እኮ አሉ። ሰርቀውም አንድ ሰው ሀብታም ነው ሊል ይችላል። እንዴት ሀብታም ነው ሲሉ ያ የሰረቀውን ገንዘብ ያሳያል። አያችሁ፣ ዋናው ነገር የዛ ገንዘብ አመጣጡና የራሳችን ለህሊናችን የነገርነው እውነት በውስጣችን ያለ ቅን አስተሳሰብ ነው የሚለየው ማለት ነው እንጂ አንድ ሰው ሰርቆም ሀብታም ሊሆን ይችላል፣ ገንዘብ ሊኖረው ይችላል፣ ሊጎራ ሊፎከስ ይችላል። ግን አሁን ፋሲካም YouTuber ናት፣ ናስርም YouTuber ነው፣ እሷም YouTuber ናት። ገባችኋ? እንዴት የሰው እቃ ቀርጻ ትለቃለች በቻናሏ? ምንም ቢሆን ተመልካች አላት። አንድ ሰዓት ቁጭ ብላ የሆነ ነገር ብታወራ ተመልካች አታጣ ማታጣ ልጅ ናት አይደለ? መቼም አሁን ላይ የሚሰሩት እኮ ማለት ነው ምንም አይነት ለተመልካች የሚያስተምር ነገር፣ የሚጠቅም ነገር የለም። አለቀ። የከሌ ትእዛዝ ይሄን ያህል ጣውላ ወሰድኩ፣ ይሄን ያህል እንዲህ አልኩኝ፣ እንደዚህ አልኩኝ፣ እከሌ መጣ፣ ምሳ በላን፣ እራት ጋበዘ፣ እንደዚህ ነው። እና ስለዚህ በስራችሁ አሁን በምትለቁት ነገር ሰው ወዶ አይደለም የሚመለከታችሁ። በቃ ዝም ብሎ ሀሜትና ወሬ ይሆናል አይደል? መዝናናት በእናንተ መሳቅ መሳለቅ ስለሚፈልግ ነው እንጂ እኛ ዩቲዩበሮችም ለመፈትፈት፣ ለማጠብ፣ ለመስራት ስለምንፈልግ ነው። አንድና አንድ ሚዲያ ላይ በአሁኑ ሰዓት የሚመጣ YouTuber ምንድነው ዶላርን ብቻ ተመልክቶ እንጂ አንድም ሰው ለማስተማር የሚመጣና ለህብረተሰቡ አዝኖ የሚመጣ ሰው እንደሌለ ይህን እርግጠኛ ሆኜ ነው የምናገረው። ስለዚህ ለሚ ራስሽን ልትመለከች ይገባል። ማለትም እንደዚህ ስልሽ እኔ ትንሽ ስለሆንኩ፣ ትንሽ YouTuber ስለሆንኩ ማለት ነው ትንሽ ብለሽ እንዳታስቢኝ። እኔ በጣም ትልቅ ልጅ ነኝ ማለት ነው። ገባሽ አይደለ? የቻናል ትልቅ ትንሽነት ምንም ሊወስነው አይችልም። አንቺን እኔ እንዳልናገርሽ የሚያደርገኝ ምንድን ነው? እኔ አከብርሻለሁ። ሰዎችን እንዳከብር፣ ሰዎችን እንድወድ አድርጎ ነው ቤተሰቦች ያሳደጉኝ። ግን ቢሆንም በቻናል ማነስና ማደግ ሰዎችን አትመዝኑ። በምንም ነገር አትበልጡንም። ደግሞ እኛ ዩቲዩበሮች ማለት ነው ከምንም በላይ ቢሆን እኛ ብቻ እንለወጥ የምትሉትን ነገር ማርያምን እናንተ ብቻ አትለወጡም። እኛም እንሰራለን፣ እናገኛለን፣ እንለወጣለን። ይሄ የሚታወቅ ግልጽ የሆነ እውነት ነው። ይህን ልታምኑበት ይገባል። ምክንያቱም ብዙ ዩቲዩበሮች ያላችሁ ራሳችሁን ተወዳጅ ያደረጋችሁ ተሰሚነት ስላላችሁ 1000 2000 ሰው ስለሚከታተላችሁ 60 70 ሺህ ስለሚታይላችሁ ብቻ ሰዎችን በ view ና በ subscribe ወይም ደግሞ በቻናል በ famous ነትና ገና ትንሽ ታዳጊ በዛ ልትመዝኑን አይገባም። እኛ እውነታውን እንናገራለን፣ እንፈተፍታለን። ገባችሁ አይደለ? ሰርተንም እንለወጣለን። እናንተም አልቅሳችሁ እዚህ የደረሳችሁት ማለት ነው። ደግሞ ራስ በራሳችሁ ምቀኝነት አሁን ምንድን ነው የሚያስተምረን? ፋሲካ በመናገሯ ምንም አልተሰማኝም። በጣም ነው ደስ ያለኝ። ፋሲካ አሁን ብዙ ጊዜ ትናገራለች። ብዙ ጊዜ በቃ ሀሳቧን በነገርም ይሁን በምንም ቢሆን የመሰላትን ነገር ተናግራ ትወጣለች። ለሚ ደግሞ ራሷን ስለማድነቅ፣ ስለ ራሷ መልካምነት፣ ስለምትሸጠው original ነት፣ ስለ ገበያ እንደዚህነት እንደዚህ no حركات شو حركات ሁሌ የምታወራው ስለ ራሷ ነው። ምክንያቱም ያንን የምታደርገው እሷ የውስጧን ስለምታውቅ ነው። ያኔ የራሷ ጉዳይ ነው፣ የፈለገውን ነገር ማውራት ትችላለች። ግን ደግሞ ፋሲካ ተመልካች ኖራት እንጂ ብዙ famous ትሁን እንጂ ፋሲካ የመሰማት እድል የተደማጭነት እድል የላትም። አለቀ። ለሚ የሆነ ነገር ያመጣች እንደሆነ ህዝቡ እንዲ አህ ብሎ አዎ ልክ ነሽ፣ ልክ ነሽ፣ ትክክል ልክክል። ባለፈው የአብርሽን ቻናል አዘጋለሁ አለች። በምንም ነገር እንግዲህ እንደውም እኛ ትንንሽ ዩቲዩበሮች ነን የምናብጠለጥላት፣ ግን የአብርሽን ቻናል አዘጋለሁ አለ። ለምን መጥቶባታል። በግራ ጎን ይነሳለሁ እናቴን እያለ መጥታ ነበር። እንግዲህ ይሄ ምንም ማድረግ አይቻልም። ደግሞ ወደ ሃይማኖት የሚወሰደው ነገር አልገባኝም። ወደ ሃይማኖት መሄድ የለባችሁ። ምክንያቱም ሃይማኖተኛ ሰው ከእንዲህ ያለ ጣጣ፣ ከእንዲህ ያለ ሀሜት፣ ከእንዲህ ያለ የወረደ ተግባር አይገኝም ሲጀመር ማለት ነው። እዚህ ዩቲዩብ ላይ ማንም ቢሆን ልጸድቅ እኔ ጻድቅ ነኝ ብሎ የሚያወራ ሰው ካለ ቱ አለይኩም ሊባልም አይችልም። ምክንያቱም ሁላችንም የሰውን እድገት የማንፈልግ ምቀኞች። ውይ ኧረ ውይ ኧረ ውይ እንዲህ ቢያንስ አብራችሁ እንኳን በልታችሁ ጓደኛሞች ነበራችሁ። አሁን እንኳን ሲጀምር በጣም የሁለት ዓለም ሰው ነው። የተለያያችሁ ገጽ ያላችሁ የተለያየ መንገድ ያላችሁ ሰዎች ናችሁ። አንዲቱ በመናገር ታምናለች፣ አንዲቱ ደግሞ አትንኩኝ ትላለች። እናንተ በጣም የተለያያችሁ ጓደኛ ለመሆኑም አትበቁም። ምክንያቱም የተለያያችሁ ናችሁ። ከሁላችንም ሰው ጋር ስንኖር የሆነ ጉድለት ይኖረናል። ሀላ ያላ አያት መዲያም እየጮኸች ነው። እና ለማንኛውም እናንተ የተለያያችሁ ሰዎች ናችሁ። ስለዚህ ሚዲያውን አታግማሙትኝ። እንግዲህ ፋሲካ በርች፣ እውነት ጎበዝ ነሽ፣ በርች በቃ እውነት አንቺ በጣም ጎበዝ ነሽ። በቃ የሰው ገንዘብ አትፈልጊ፣ ማርያምን የሰው ገንዘብ አትፈልጊ። ራስሽን የማታመጻድቂ ምርጥ ሴት ነሽ፣ እውነት ለመናገር ማለት ነው። ፋሲካ ማለት ነው ራሱን አታመጻድቅም። ሲደርሱባትም አናት አናታቸውን ባሽቦርም ሆነ ባሽሙጠጫም ሆነ አናት አናታቸውን ትላቸዋለች። እሷን በቃ ሰው እሷ ነው የሆነ የሚጠላት። ብዙ ሰዎች ነው ያለው፣ ብዙ በ comment ያለው የሆነ ለሚና እሷ ከተጣሉ comment ላይ ሄደው ከለሚ ቤት ያሽቃብጣሉ። ግን ፋሲካ በጣም ልዩ ሴት ናት። ግልጽና በቃ ያኔ ግልጽ ስላችሁ የደረሰባትን ነገር በስነ ስርዓት ትናገራለች።
እውነት ተናገሪ። የማንንም ሚስጥር፣ የማንንም የሆነ የወረደ ባህሪ፣ የወረደ ተግባር ተሸክመሽ አትኑሪ። እውነቱን ብቻ ተናግረሽ ኑሪ። በቃ ስሪ፣ ጎበዝ ነሽ። ባልሽም አለ፣ ደግሞ ባልሽ በጣም ላደንቀው የምወድ ምርጥ ባል ነው። ፈጣሪ እድሜና ጤና ይስጣችሁ። ማርያምን ከልቤ ነው የምናገረው። ስለዚህ ፋሲካ እስከ ዛሬ እኔ በጣም እቃወማት ነበረ። ለምን ይሆናል አይደለ? ሰዎችን ገረፍ ገረፍ ማድረግ አይመችም። በግልጽ የመሰላትን ነገር ስትናገር ነው ደስ የሚለውና በዛ ነገር እጠላሽ ነበር። አሁን ግን በጣም ትክክል ነሽ። ትክክልም ሆኚ ትክክልም አትሆኚ፣ ግን የመሰለሽን ተናገሪ፣ የመሰለሽን ስሪ። በቃ በቻናልሽ ጭራሽ እኮ አንቺ ያዘጋጀሽውን ጣውላ እሷ የምትለቀው ማን ስለሆነች ነው? ገና ቪዲዮዋ ስለሚታይ ተሰሚነት ስላላት ሾ ሐረካት። እስካሁንማ ፋሲካ ተሳስታ ቢሆን አይተናት የለም እንዴ? ባለፈው አዙራ አዙራ ስጥላተኝ ፋሲካን። አሁን ለሚ ስለተሳሳተች፣ ለሚ ስህተት ስለሰራች ብቻ መልስ አልመለሰችም። ይሄ እውነት ነው። እኛ ሁልሽም የቤትሽን ጉዳጉድ ባህሪሽን፣ የቤተሰቦችሽን ጉዳጉድ ብታመጪ አጥበን እናሰጣሻለን። እኛ ምንሰራለን እንፈምሳለን እንጂ ምንም ነገር ለኛ የሚጎልብን ነገር የለም። ግን ራሳችሁን ባታዋርዱና ራሳችሁን ዝቅ አድርጋችሁ ራሳችሁን ለህሊናችሁ ውሸት እየዋሻችሁ በሰው ዘንድ ተወዳጅ ለመሆን፣ በሰው ዘንድ ተቀባይነት ለማግኘት አትሽለጥለጡ። ይሄ የብሌኗ መልእክት ነው። አመሰግናለሁ። Bye bye።